የዝግመተ ለውጥ ሳይኮሎጂ ጥናቶች እንደሚያመለክቱት ወንዶችና ሴቶች በመሰረታዊ የስነ ልቦና ጉዳዮች ላይ በጣም ብዙ ልዩነቶች እንዳሏቸው ነው። በመሆኑም የዝግመተ ለውጥ ሳይኮሎጂ እነዚህን ልዩነቶች ስነ ህይወታዊ በሆነ መንገድ ለማብራራት ይሞክራል። ለምሳሌም ከሴቶች የበለጠ ወንዶች ጠበኛ ወይም ደግሞ aggressive እንደሆኑ ይናገራል። ምክንያቱም ከሌሎች ወንዶች ጋር በመፎካከርና በማሸነፍ ብዙ ሴቶችን የማግኘት እድላቸው የሰፋ ስለሚሆን ነው። በሌላ በኩል ወንዶች ድንገተኛ ወሲብን በመፈጸም የመራባት እድላቸውን ወይም ደግሞ ዘር የማስቀጠል እድላቸውን የበለጠ እንደሚጨምሩ ጥናቱ ያመለክታል። ታዲያ እንደዚህ ከሆነ ብዙ ሴቶችን የሚማርካቸው ነገር ምንድን ነው? ወንዶችን የሚማርከውና የሚያንበረክከው ቀዳሚው አስማት የሴቶች ውጫዊ ውበት መሆኑን ብዙዎች ይስማማሉ። ሴቶችን የሚማርከውና የሚያንበረክከው ግን የወንዶች ውጫዊ ውበት አይደለም። ሴቶች የሚማረኩት በስሜት ነው። በባህሪያቸው፣ በተግባራቸው፣ በስኬታቸው፣ በጀግንነታቸው፣ በዝናቸው፣ በችሎታቸው የሴቶችን ስሜት ከፍና ዝቅ የሚያደርጉ ወንዶች ሴቶችን በፍቅር ይማርካሉ፣ ያንበረክካሉ። እስኪ ከዚህ ቀደም የነበረውን የድሮውንና የአሁኑን የሴቶችን ፍላጎት እንመልከት። ለመሆኑ የድሮ ዘመን ሴቶችን የሚማርካቸው ምንድን ነበር? ለአፍታ ወደ የዋሻው ዘመን ጥንታዊ የሴትና የወንድ የመዋደድ ታሪክ መለስ እንበል። የዚያን ጊዜ ሴቶች በድፍረት ጫካ ገብተው ከአውሬ ጋር ተፋልመው የሚጠበስ ስጋ ይዘው በጀግንነት በሚመለሱ ወንዶች ይማረኩ ነበር። ድፍረት፣ ከአውሬ ጋር መፋለም፣ ለቤተሰብ ስጋ በጀግንነት ይዞ መመለስ፣ እነዚህ ብቃቶች የዚያን ዘመን ሴቶችን ስሜት ከፍና ዝቅ በማድረግ በፍቅር እንዲወድቁ ያደርጉ ነበር። በመሆኑም ብዙ የዚያን ዘመን ወንዶች ሴቶችን ለመማረክ ጦራቸውን እያሾሉ በድፍረት ጫካ ገብተው ከአውሬ ጋር ለመፋለም ይገደዱ ነበር። ተሳክቶላቸው አውሬውን አሸንፈው አንበሳ ገዳይ ተብለው የጆሮ ጌጥ የሚያንጠለጥሉ ወንዶች የቆንጆ ሴቶች ቆንጆ ሙቀት ይጠብቃቸው ነበር። በዋሻው ዘመን ሴቶች የሚማርካቸው የወንዶች ብቃት ሲጨመቅ አቅራቢና ጠባቂ በሚል ይጠቃለላል። ቤተሰቡን በሚገባ መመገብ የሚችልና ከተለያዩ አደጋዎች የሚጠብቅ ወንድ በብዙ ሴቶች ተፈላጊ ነበር። አቅራቢና ጠባቂ በሚሉት ሁለት ወሳኝ ብቃቶች ውስጥ ሊተነተኑ የሚችሉ በርካታ የወንድ ባህሪያት እንዳሉ ልብ ማለት ያስፈልጋል። አንድ ወንድ ቤተሰቡን በሚገባ ለመመገብ አደን ሄዶ ከአውሬ ጋር መፋለም ይኖርበታል። ቤተሰቡን ከተለያዩ አደጋዎች የሚጠብቅ ጋሻ መከታ መሆንም እንደዚያው ብዙ ጥረቶችን ይጠይቃል። የአሁን ዘመን ሴቶችስ የሚማርካቸው ምንድን ነው? የወንዶች የመማረክ ስሜት አሁንም መሰረታዊ ይዘቱን እንዳልቀየረ ሁሉ ሴቶችም የሚማረኩበት መሰረታዊ ስሜት አልተቀየረም። ወንዶች አሁንም በውጫዊ ውበት ይማረካሉ። ሴቶችም በምርጫቸው ሳይሆን ወንዶች በሚፈጥሩባቸው ስሜት ለመማረክ ይገደዳሉ። ነገር ግን ዘመን በተለዋወጠ ቁጥር ወንዶችን የሚማርኩ የሴቶች ውጫዊ ውበቶች ላይ ለውጦች ተስተውለዋል። ሴቶችን የሚማርከው የወንዶች ብቃትም በቁጥር ጨምሯል። ሴቶች የሚማረኩበት የወንዶች ብቃት ቁጥር መብዛቱ ለወንዶች ሲሳይ ብቻ ሳይሆን ትልቅ እድልም ነው። ወንዶች በቀዳሚነት እንዲማረኩ የሚያደርጋቸው ተፈጥሯዊ ስሜት የሴቶች ውጫዊ ውበት መሆኑ ለሴቶች ችግር ነው። በተለይ ደግሞ ውጫዊ ውበት ያልታደሉ ሴቶች ወንዶችን ለመማረክ ብዙ ድካምና ጥረት ይጠይቃቸዋል። ነገር ግን ሴቶች በወንዶች ልዩ ልዩ የስብዕና ብቃቶች የሚማረኩ የመሆናቸው እውነታ ለወንድ ልጅ መልካም ዜና ነው። ምክንያቱም አንድ ወንድ ሴቶችን መማረክ ከሚያስችሉ ብቃቶች መካከል የተወሰኑት ይኖሩታል። ምንም ባይኖረው እንኳን በልምምድና በእውቀት ሊያዳብራቸው ይችላል። ለመሆኑ ሴቶችን የሚማርኳቸው ዋና ዋና የወንዶች ስብዕና እና ብቃቶች ምን ምን ናቸው? አንደኛው አቅራቢና ጠባቂ። ልክ በዋሻው ዘመን እንደነበረው ሁሉ በአሁን ዘመንም የበለጠ ማቅረብና መጠበቅ የሚችል ወንድ የበለጠ መማረክና በፍቅሩ ማንበርከክ ይችላል። ሁለተኛው በራስ መተማመን ወይም ልበ ሙሉነት። ልክ እንደ ዋሻው ዘመን ጫካ ገብተህ አውሬ ታገል አይደለም ነገርየው። አለመርበትበት፣ አለመቅለስለስ፣ አካሄድ ማሳመር፣ ትኩር ብለህ አይናቸውን ለማየትና ዘና ብለህ ለማናገር አለመፍራት ናቸው የሚጠበቁብህ። ሶስተኛው ተጫዋችነት ወይም ቀልድ አዋቂነት።
ሴቶች የሚያስቃቸው ወንድ ይወዳሉ። ለምን? በጣም ግልጽ ነው። መሳቅ ይወዳሉ፣ ይፈልጋሉ። ለማሳቅ ግን ኮሜዲያን መሆን አይጠበቅብህም። ጨዋታ መቻልና ቀለል ያለ ለጨዋታና ለሳቅ ክፍት የሆነ ስብዕና መገንባት በቂ ነው። 4. ዝና። ዝነኞች የብዙ ሰዎችን ቀልብ ይማርካሉ። በመልካም ስራቸው ዝነኛ የሚሆኑ ሰዎች በህዝብ የመወደድ እና የመደነቅ ዕድል አላቸው። ይህ ማለት ደግሞ ተሰሚነትና ኢኮኖሚያዊ አቅም አላቸው ማለት ነው። ተሰሚነትና ኢኮኖሚያዊ አቅም ሲመነዘሩ ደግሞ አቅራቢነትና ጠባቂነት ይሆናሉ። 5. እውቀት። አሁን አሁን እውቀት ወደ ገንዘብና ወደ ዝና የሚመነዘርበት የእውቀት ኢኮኖሚ ላይ እንገኛለን። እውቀት ለብቻው ወደ ገንዘብና ወደ ዝና ሳይመነዘርም ግን የመማረክ ኃይል አለው። ብዙ ሰዎች በተሰበሰቡበት ቦታ አንድ ርዕሰ ጉዳይ ተነስቶ ሁሉም ግራ በመጋባት ሲቁለጨለጩ አንተ በእውቀት የታገዘ በቂና አሳማኝ ማብራሪያ ከሰጠህ ሴት ጓደኛ በኩራት እጅህን አለያም ወገብህን ጭምቅ አድርጋ ትይዝሃለች። 6. የዓላማ ጽናትና አቅም። ተስፋ የማይቆርጥ፣ የማይበገር፣ ለፈለገውና ላቀደው ዓላማ በጽናት የሚሰራ ሰው የሴቶችን ቀልብ በቀላሉ ያሸንፋል። ለዓላማ መጽናት፣ አለመወላወልና አለመልፈስፈስ ሴቶችን የሚማርክ ጠንካራ ብቃት ነው። 7. መልክ። መልክ ሴቶችን ሊማርክ የሚችል ሌላ የተፈጥሮ ጸጋ ነው። ነገር ግን አንድ ወንድ መልከ መልካም ስለሆነ ብቻ ሴቶችን ሊማርክ አይችልም። በመልኩ ተማርከው ከቀረቡት በኋላ ሌሎች ወሳኝ ብቃቶች ከሌሉት፣ አቅራቢና ጠባቂ ካልሆነ ይጠሉታል። 8. ጤናማና ማራኪ አቋም። ዝና፣ ሀብት፣ መልክ፣ ተጫዋችነት የመሳሰሉት ብቃቶች ሁሉንም ሴቶች ሙሉ በሙሉ ላይማርኩ ይችላሉ። ሴቶች ጤናማና ጥሩ አቋም ላይ የሚገኝ ወንድ ይወዳሉ። የአካል ብቃት እንቅስቃሴ የማድረግ ልምድ አዳብርና ጤናማና ማራኪ አቋም ያለው ሰው ሁን። በአጠቃላይ ሴቶች አልፋ ወንድ የሚባለውን አይነት የበለጠ ይወዱታል። በዓለማችን ላይ የሚገኙ ሴቶች በሙሉ ማለት ይቻላል አልፋ የሚባለውን ወንድ ይወዳሉ። አልፋ ወንድ ማለት ከላይ የተዘረዘሩትን ብቃቶች ሙሉ በሙሉ አለያም በአብዛኛው የሚያሟላ ወንድ ማለት ነው።